ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የተወደዳችሁ የአሹ ቪውስ ቤተሰቦች። በዛሬው ቪዲዮአችን እጅግ በጣም መሰረታዊና ምርጥ የሰውነት ግንባታ መረጃ ሳይሆን ትምህርት ነው ይዘንላችሁ የቀረብነው። ትምህርቱ ነት የሚያተኩረው ወይም መነሻ የሚሆነው ምንድን ነው? ለምሳሌ ከጓደኛ ጋር ወይም ሁለት ሶስት ሆነን ሰውነት ግንባታ ወይም ብረት እንጀምራለን። ተመሳሳይ ምግብ እየተመገብን፣ ተመሳሳይ ስፖርት እየሰራን የአንዱ ጥሩ ቶሎ ያድጋል፣ የአንዱ ደግሞ ቶሎ አያድግም። የዚህ ምክንያቱ ምንድን ነው ካልን በዋነኝነት ወደ ዘረመል ወይም genetics ይወስደናል። ስለዚህ ይሄ ዘረመል ወይም ጂን እና የጡንቻ ግንባታ ግንኙነት ምን ያህል ነው የሚለው እናያለን። እንደተለመደው እንግዲህ በዚህ page ችግሮችን መናገር ሳይሆን መፍትሄዎቹን አብረን ማስቀመጥ ግዴታችን ነው። ስለዚህ መጥፎ የጡንቻ ዘር ወይም ደግሞ bad genetics ያለን ሰዎች እንዴት አድርገን ጡንቻችንን ልንገነባና ከዚህ ነገር ልንወጣ እንደምንችል አያይዘን እናቀርባለን። ከዛ በፊት የዚህ page አባላትን ሁላችሁንም ማለት ይቻላል በጣም ማመስገን እፈልጋለሁ። በጣም ያስገረመኝ ማለት ዩቲዩብን እንደማለው ብዬ አላሰብኩም ነበረ። ምክንያቱም አብዛኞቻችሁ ከኔ በላይ ለድንቃችሁ ብዙ ነገር ነግሩኝ እንደዚህ በጣም ደስተኛ ነኝ። እጅግ በጣም አድርጌ ላመሰግናችሁ እወዳለሁ። ምክንያቱም ማለት በዚህ ደረጃ ከኔ በላይ ስለ ፔጁ ትቆረቆራላችሁ ብዬ አላሰብኩም ነበረ። ለማንኛውም እጅግ በጣም አመሰግናለሁ። አብቁ። ዘረመል ወይም ጂን የምንለው በመልካችን፣ በሰውነት ቅርጻችን፣ በጡንቻችን መጠን፣ ሌላው ቀርቶ በባህሪያችን ላይ ሳይቀር ዋና ወይም ከፍተኛ ሚና ያለው ነው። በአጠቃላይ ግልጹን ለመናገር እኛ ማለት ጂናችንን ነው ማለት ነው። እንግዲህ ጂን ይሄ ወይም ዲኤንኤ ብለን ስንነሳ 23 ክሮሞዞም ከእናት ከአባት እንደዚህ እየተባለ ከአባትና ከእናት በሚመጡ መረጃዎች ተሞልቶ የሚሰራ ነው። ያ ነው እኛን የሚሰራን። እንግዲህ ይሄ ገጽ የጡንቻ እድገት ላይ እንደማተኮሩ መጠን ወደ ጡንቻ ስንመለስ በዓለማችን ላይ ያለ የሰው ዘር የተለያየና የተሰበጣጠረ የዘር አወቃቀር አለው። ሁሉም አንድ አይነት የሆነ አወቃቀር የለውም። ምክንያቱም አንዳንዱ ከዘር በሚወረስ ሊሆን ይችላል። ሌላው ደግሞ በ environmental adaptation ወይም በ environmental change ሊያያዝ ይችላል። ይህንን ለውጥ ያመጣል ማለት ነው። ስለዚህ ይህንን መሰረት በማድረግ ብዙ ጥናቶችን ወደ እናንተ ላዘጋጅ ለመመልከት ሞክሬያለሁ። አንደኛው ያየሁት፣ እናንተም refer ማድረግ ከፈለጋችሁ፣ Medicine and Science in Sport and Exercise፣ ይሄ ጥናት በ American College of Sports Medicine ላይ ታገኙታላችሁ። www.acsm.org ላይ ታገኙታላችሁ። ሌላ የተመለከትኩት ጥናት ACTN3 R577X polymorphism in East and West African athletes and bodybuilders የሚል ጥናቶችንም ተመልክቻለሁ። ብዙ ጥናቶችንም አይቻለሁ። ምናልባት ስለ ጥናቶቹ PDF የምትፈልጉ ከሆነ፣ ጥናቶቹ ማየት የምትፈልጉ ከሆነ ቴሌግራም ቻናችን ላይ አሹ Bodybuilding ብላችሁ search ብታደረጉ ወይም እዚህ ጋር በማስቀምጥላችሁ username ገብታችሁ ማግኘት ትችላላችሁ፣ further ማንበብ የምትችሉ ካላችሁ። ስለዚህ እነዚህን ጥናቶች መሰረት በማድረግ ነው ከኛ ሀገር ነባራዊ ሁኔታ መርጬ ይዤላችሁ የመጣሁት። ለማንኛውም የትኛው የሰው ልጅ ዘር ጥሩና ቶሎ ሊገነባ የሚችል በተለይም fast twitch የምንለውን የጡንቻ አይነት ይዟል የሚሉ ብዙ ጥናቶች ተደርገዋል። በአብዛኛው ስፖርቶች ላይ ጥሩ ዘርን በመያዝ አፍሪካውያን ቀዳሚዎች ናቸው። ለምሳሌ በ bodybuilding ታሪክ ላይ በጣም famous bodybuilder የምትሏቸው፣ ብዙ ዓመት ሲያሸንፉ የነበሩ bodybuilder ኦች አብዛኞቹ የጥቁር ዘር ያላቸው ናቸው። እነ ፊል ሄዝን ብትመለከቱ፣ እነ ሮኒ ኮልማንን፣ አሁን ያሸነፈው ግብፃዊንም ብትመለከቱ፣ even እነ ካይ ግሪንን ብትመለከቱ አብዛኞቹ ጥቁር ዘር ያላቸው ናቸው። NFL ላይ፣ rugby ላይ ብትሄዱ ከ70% በላይ የ NFL ተጫዋቾቹ ስኬታማዎቹም ጭምር አፍሪካውያን ናቸው። NBA basketball ም ላይ ብትሄዱ እንደዛ በቁመት ረጃጅሞቹ በ average አፍሪካውያን አይደሉም። ነገር ግን በዚህ ስፖርት ስኬታማ የሆኑት athletic gene ወይም athletic ዘር ስላላቸው ነው አፍሪካውያን። በአጭር ርቀትም ተመልከቱ፣ አፍሪካውያን ናቸው። ስለዚህ እነዚህ በሙሉ ከ muscle ጋር የተያያዙ part ኦችን እንዳለ ጥሩ ዘር ያላቸው ተብሎ የሚቀመጡ አፍሪካውያኖች ናቸው። ይሄ ማለት አፍሪካውያን በሙሉ ተመሳሳይ ናቸው ማለት አይደለም። East Africa እና West Africa፣ West Africa እና North Africa፣ North Africa እና South Africa ስንሄድ ወይም Central Africa ጋር ስንሄድ የተለያየ የጂን አወቃቀር ነው ያለን። ይህን ልትገነዘቡ ያስፈልጋል ማለት ነው። ለምሳሌ ኤዥያኖች መጥፎ ዘር ያላቸው ናቸው። ኤዥያኖች ሲባል ግን ሁሉም ኤዥያኖች መጥፎ የ muscle ዘር አላቸው ማለት አይደለም። Asian ሆነው ለምሳሌ እነ ቹልሱልን ብትመለከቱ በጣም የሚገርም body builder ናቸው። እና ሁሉም ኤዥያ ያ bad genetics አለው ማለት ሳይሆን በ average ስንመለከተው መጥፎ ዘር አላቸው ለማለት ነው። ስለዚህ ከዛ አንጻር እንድትገነዘቡ እፈልጋለሁ። ለማንኛውም ይህ ብቻ አይደለም። ከየትኛውም ዘር ብዙ diversity ያለውም አፍሪካ ውስጥ ነው። ለምሳሌ አፍሪካውያን ጥሩ ጡንቻ የመገንባት አቅም አላቸው። ቅድም እንዳልኳችሁ በተለይ በአንደኝነት የሚጠቀሱት በዓለም ላይ ምዕራብ አፍሪካውያን እነ ጋና፣ ናይጄሪያ፣ ካሜሮን የመሳሰሉት ማለት ነው። ከዛ በተጨማሪ በጣም አጭሮቹ ዘሮች ወይም pygmy ዎች ያሉት አፍሪካ ሀገር ውስጥ ነው። አጭር ርቀት ላይ ከፍተኛ sprinter ኦች ጥቁሮች ናቸው። ከምዕራብ አፍሪካ የዘር ግንዳቸው የሚመዘዙ ናቸው። ረጅም ርቀት ላይም ሪከርድ ያለው ኢትዮጵያና ኬንያውያን መካከል ነው። ብቻ አፍሪካ the longest person ረጃጅሞቹም ያሉት ደቡብ ሱዳን ውስጥ ነው። ስለዚህ አብዛኛውን በጣም diversify የሆነ ጂን የያዙት አፍሪካኖች ናቸው። እንግዲህ ከጡንቻ ጋር በተያያዘ ስናነሳ አፍሪካውያን ቶሎ ጡንቻ ሊገነቡ የቻሉት ለረጅም ጊዜ በባርነት መስራታቸው ወይም ጠንካራ ስራ እንዲሰሩ ማድረጋቸው genetic mutation እንዲያመጡ አድርገዋል በማለት ውሃ የማያነሳ ክርክር ወይም ሀሳብ አለ። ግን እሱን ትተን፣ ይህንን ውሃ የማያነሳ ሀሳብ ወይም ደግሞ scientific ያልሆነ ሀሳብ ትተን ሳይንሳዊ ነገሩን ተመልክተን ወደ ምዕራብ አፍሪካ፣ ምስራቅ አፍሪካ እንዲሁም ደግሞ ወደ ሀገራችን ኢትዮጵያ መጥተን የእኛን genetics ወይም ዘርን አያይዘን እናያለን ማለት ነው። ወደ ምዕራብ አፍሪካ ዘር እንምጣ። ለምን ስለምን እንደማወራ በደንብ እንዲገባችሁ ስለምፈልግ ነው። ወደ ምዕራብ አፍሪካውያን ዘር ስንመጣ ቅድም እንደነገርኳችሁ ከዓለማችን በጡንቻ ግንባታ ወይም ደግሞ fast twitch የሚባሉ ሁለት የጡንቻ አይነቶች አሉ በሰውነታችን። Fast twitch ወይም type 2 muscle እና slow twitch ወይም type 1 muscle የምንላቸው ናቸው። Type 2 muscle ወይም fast twitch አለው ማለት አንድ ሰው በ strength exercise ኦች ወይም በቀላል exercise ኦች ጡንቻው እንዲገነባ ቶሎ ለውጥ እንዲያመጣ ያደርገዋል። በአንጻሩ ደግሞ slow twitch muscle ያላቸው ዘሮች ወይም ደግሞ ሰዎች በቀላሉ ጡንቻቸውን መገንባት አይችሉም ማለት ነው። ስለዚህ ምዕራብ አፍሪካውያን በጣም fast twitch ያላቸው ናቸው። ለምን ካልን ሁለት ምክንያቶችን እንጠቅስ። እንግዲህ የመጀመሪያው ምክንያት natural selection ነው። Natural selection ስንል ምን ማለት መሰላችሁ? በተፈጥሮ አንድ ፍጡር survive ለማድረግ የሚችል አቅም ካለው ብቻ ነው survive የሚያደርገው። ያለበዛ ዘሩ እየተመናመነ እየተመናመነ ይጠፋል ማለት ነው። ለምሳሌ ከጥንቸሎች፣ ለምሳሌ ጥንቸል የምናውቃት በፍጥነት ነው አይደል? ግን በዘር ሲፈጠር ግን ፈጣን ጥንቸል ይኖራል፣ ደካማ ወይም መሮጥ የማይችል ጥንቸል ይኖራል። ፈጣን ጥንቸሉ በአዳኞች ወይም ደግሞ በአውሬዎች ቶሎ አይገኝም፣ አይበላም። ስለዚህ የፈጣኑ ጥንቸል ዝርያ ለረጅም ጊዜ ሳይጠፋ መቀጠል ይችላል ማለት ነው። በአንጻሩ ደግሞ በቀላሉ የሚያዙት የሚበሉት ደግሞ ዝርያዎች ደግሞ ምን እየሆኑ ይመጣሉ? እየተመናመኑ እየጠፉ ይመጣሉ። ስለዚህ survive ለማድረግ የራሳቸውን tendency ያመጣሉ። ይሄ natural selection እንለዋለን። Survive ማድረግ የሚችለውን ብቻ ተፈጥሮ እየመረጠ ያስቀጥላል ማለት ነው። ለምሳሌ እስስት ቀለሙን ባይቀይር ኖሮ መኖር አይችልም ማለት survive ማድረግ አይችልም። ስለዚህ የእስስት ዝርያ ይጠፋል ማለት ነው። ስለዚህ እንዲህ ያለ ነው survive የሚያደርገው፣ ይሄ natural selection ነው። ስለዚህ የምዕራብ አፍሪካውያን natural selection ጋር ታዲያ ምን አገናኘው ካላችሁኝ፣ የሚያገናኘው አንደኛው ምክንያት በወባ ትንኝ እጅግ በጣም ከሚጠቁ area ዎች አንዱ በዓለም ላይ ምዕራብ አፍሪካ ነው። ምዕራብ አፍሪካ በወባ ትንኝ ይጠቃል። እንግዲህ የወባ ትንኝ የምታደርገው ምንድን ነው? አንድን ሰው ሄዳ ደሙን ትመጠዋለች። ስትመጣው Anopheles mosquito ወይም ደግሞ ሴቷ የወባ ትንኝ ማለት ነው። ከውስጧ ባክቴሪያ ደግሞ ወደ ደማችን ይገባል። የዛኔ በደማችን አማካኝነት ወደ ሰውነታችን ይሰራጫል፣ ይገላል ማለት ነው። ስለዚህ high death rate የነበረው በምዕራብ አፍሪካ ነው። ግን ምዕራብ አፍሪካውያን ከዛ survive ለማድረግ ጂናቸው ምን እየሆነ መጣ መሰላችሁ? Low hemoglobin እያመረተ እያመረተ መጣ ማለት ነው። Low hemoglobin ማለት ዝቅተኛ የሆነ የቀይ የደም ሴል ተሸካሚ ሴሎች ማነስ ማለት ነው። ይሄ በ normal ስናየው በሽታ ነው። ነገር ግን በአንጻራዊነት ስናየው ደግሞ ጥቅሙ ምንድን ነው?
ለምሳሌ ወደ ሰውነታችን የገባው የወባ ትንኝ ያመጣችው የወባ በሽታ የሚያመጣው ባክቴሪያ በቀላሉ ሰውነታችን ውስጥ እንዳይሰራጭ ያደርጓል። ምክንያቱም በቂ የሆነ የደም ሴል የለም ማለት ነው። ስለዚህ survive አድርገው መኖር ይችላሉ። አንድ ኢትዮጵያዊና አንድ የምዕራብ አፍሪካ ሰው እኩል እንትን የወባ ትንኝ ቢነድፈው እኩል survive ማድረግ አይችልም። እነሱ በተሻለ ያንን resist ማድረግ ይችላሉ ማለት ነው በዚህ ምክንያት። ስለዚህ ይሄ ታዲያ ከጡንቻ ጋር ምን ያገናኘዋል? እዚህ ጋር ነው ሚስጥሩ ያለው። Low hemoglobin አለ ማለት የሰው ልጅ ሰውነት በሁለት ጡንቻዎች ይሰራል። አንደኛው fast twitch የምንለው ወይም type 2 muscle የምንለው ነው። ሁለተኛ ደግሞ slow twitch ወይም ደግሞ type 1 muscle የምንለው ነው። እንግዲህ ምን ይሆናል መሰላችሁ? Low hemoglobin ካለ ብዙ ኦክስጅን ሰውነትህ አይዝም ማለት ነው። ብዙ ኦክስጅን የማይዝ ከሆነ ተፈጥሮ ሰውነትህ እንቅስቃሴ እንዲያደርግ fast twitch muscle ን እንዲጠቀም ያደርገዋል ማለት ነው። ምክንያቱም slow twitch muscle ከፍተኛ የሆነ ኦክስጅን መጠን በሰውነት ውስጥ ካለ develop የሚያደርግ የ muscle አይነት ነው። ዝቅተኛ የኦክስጅን መጠን ካለህ ደግሞ ምን አይነት muscle ነው የሚሆነው? Slow twitch muscle ነው፣ fast twitch muscle ነው። ስለዚህ fast twitch muscle በከፍተኛ ሁኔታ እነዚህ የምዕራብ አፍሪካ ሰዎች እንዲያዳብሩ ሆኗል ማለት ነው። ስለዚህ በዚህ ምክንያት fast twitch muscle አላቸው ማለት sprint ማድረግ ይችላሉ፣ ጡንቻቸው በቀላሉ ይገነባል፣ recover ቶሎ ማድረግ ይችላሉ፣ ቶሎ ለውጥ ሰውነታቸው ላይ ያሉ blah blah። ስለዚህ በዓለም ላይ በ body building አንደኛ ወይም ደግሞ በጣም ምርጥ የ muscle ዝርያ ያላቸው የተመረጡ ዘሮች የሚባሉት የምዕራብ አፍሪካ ሀገሮች ናቸው። ምክንያቱ ይሄ ነው ማለት ነው። ሁለተኛው genetical factor ነው። Genetical factor አሁን እንዳልኳችሁ በ environment adaptation ሊለወጥ ይችላል genetics። እንግዲህ genetics ላይ ስንመጣ በዋነኝነት የ ACTN 3 ን አስተዋጽኦ ወይም ጂንን መመልከት አለብን። በኋላ ላይ ወደኛ ዘር ስንመጣ ስለምናነሳው በደንብ አድርጋችሁ ስሙ። ACTN የምንለው ምንድን ነው? ACTN 3 ወይም ደግሞ R577X እንለዋለን በ scientific name ኡ። ይሄ በ normal I think ስትማሩ ታስታውሳላችሁ ብዬ አስባለሁ። Adenine፣ guanine፣ thymine፣ cytosine የሚባሉ የ DNA link up sugar ኦች አሉ ወይም phosphate ኦች አሉ። እነዚህ ለምሳሌ adenine ከ thymine ጋር ይገናኛል፣ guanine ከ cytosine ጋር ነው። A ከ T ጋር፣ G ከ C ጋር እንደዚህ እየተገጣጠመ ነው ዲኤንኤ የሚሰራው። እንግዲህ አሁን እዛ ጋር picture ኡ ላይ እንዳስቀመጥኩላችሁ GTGCCGAGCG የሚል pattern አለ ጡንቻ ላይ። ከዚህ pattern ውስጥ አራተኛውን ስትመለከቱ cytosine በምን ይቀየራል? በ thymine ይቀየራል። የዛኔ ነው ACTN 3 የምንላት ፕሮቲን የምትገኘው ማለት ነው። ACTN 3 በአንዳንድ ሰዎች ላይ active አይደለም፣ በአንዳንድ ሰዎች ላይ active ነው። በአንዳንድ ሰዎች ላይ active አይደለም፣ active ነው ማለት ምን ማለት ነው? ለምሳሌ እኔ የ biceps ስራ ስሰራ ACTN በጣም active ከሆነ ቶሎ fast twitch muscle ኤ ይቀበልና ቶሎ ምላሽ ይሰጣል፣ ቶሎ ያድጋል ማለት ነው። ጉዳት አያገኘኝም ማለት ነው። ሰውነቴ ወይም ጡንቻዬ ቶሎ recover ያደርጋል ማለት ነው። ይሄ ሁሉ ነገር አደረገ ማለት ጡንቻዬ በቀላሉ መገንባት ይችላል። ስለዚህ እንዲሁም ምን ይባላል መሰላችሁ? Power gene ይባላል። 99% የ100 ሜትር ሯጮች፣ body builder ኦች ACTN ናቸው ከፍተኛ ወይም active የሆኑ ናቸው። ስለዚህ ጡንቻችን በቀላል እንዲቀየር ACTN ሚናው ከፍተኛ ነው። ስለዚህ እነዚህ የምዕራብ አፍሪካ ሀገሮች በተጠናው ጥናት ACTN ናቸው እጅግ በጣም ከፍተኛ ነው። እንግዲህ ACTN active የሆነለት ሰው ምን allele አለው እንላለን? R allele አለው እንላለን። ACTN ኑ ዝቅተኛ የሆነ ሰው ደግሞ X allele አለው። እንግዲህ ሁለት ሰዎች ሲጋቡ ወይም ልጅ ሲወልዱ አንደኛው R ሌላኛውም R ከሆነ RR ይሆናል ልጁ። አንደኛው R አንደኛው X ከሆነ RX ይሆናል። ሁለቱም X ወይም ደግሞ ደካማ ጂን ካላቸው ደግሞ XX ይሆናል ማለት ነው። ስለዚህ RR ያለው በጣም ጥሩ የጡንቻ ፋይበር ያለው በአብዛኛው fast twitch muscle ን የያዘ ነው ማለት ነው። RX ያለው ደግሞ አማካይ የያዘ ነው። XX ደግሞ ደካማ ነው። እንግዲህ እስቲ ይህንን በዓለማችን ላይ በተጠኑ ጥናቶች በአገሮች እንየው። ንባቡን እዚህ ጋር ላንብብላችሁና ልግለጽላችሁ። Genotype frequency differs across ethnic groups, with approximately 25% of Asians, 80% of Caucasians, 11% of Ethiopians, 3% of Jamaicans and US African American and 1% of Kenyans and Nigerians possessing the XX genotype ይላል። በዓለማችን ላይ ካለው ደካማ ይሄ slow twitch fiber ያላቸው ወይም ደግሞ ቶሎ ጡንቻ ሊገነቡ የማይችሉ ካየን 25 percent ኦቹ Asian ኖች ናቸው። 18 percent ኦቹ Caucasian ን ይይዛሉ። 11 percent ኦች ደግሞ ኢትዮጵያውያን አሉ። እዚህ ጋር አስምሩ። አያችሁ፣ ከአፍሪካውያን በዋነኝነት የተጠቀስን ኢትዮጵያውያን 11% ኢትዮጵያውያን፣ ያው በተጠናው ጥናት ነው። ወደ 700 እስከ 300 አካባቢ አትሌቶች እና normal ሰዎች ላይ ጥናት ተጠንቶ 11% XX gene ተገኝቶብናል እንደ ኢትዮጵያ ማለት ነው። ስለዚህ slow twitch ወይም ደግሞ bad genetics ነው ያለን ማለት ነው። ከሌላው አንጻር ስናየው በኳስ ተጫዋቾቻችን ማየት ይቻላል። Almost ከሆነ ክልል የሚመጡ፣ በኋላ አነሳዋለሁ፣ ከሆነ አካባቢ የሚመጡ ልጆች ካልሆኑ አብዛኞቻችን በተለይ አዲስ አበባም ላይ ያለን ሴሜቲክም የተወሰነ ኩሽቲክም ይሄ መካከለኛው ኢትዮጵያ ውስጥም ያለን ዝርያ ያለን ልጆች አብዛኞቻችን ደቃቃ ነን። ለዛ ነው ከምዕራብ አፍሪካ ጋር ስንጫወት physical መቋቋም ማንችለው፣ slow twitch ስላለን ነው። በኋላ እንዴት ይሄ ማሸነፍ እንችላለን እመጣበታለሁ። ያለ መፍትሄ ዝም ብዬ አላወራላችሁ። ስለዚህ አንድ ሰው ወይ RR ወይ RX ወይም ደግሞ XX ይሆናል። RR ካለው best genetics ነው። XX ካለው እንደዛው መጥፎ genetics ነው። RX ከሆነ አማካይ ነው። ስለዚህ ጋና፣ ናይጄሪያ፣ ካሜሮን እንዲሁም ወደ ኮንጎ አካባቢ ስንመለከት ከ population ኣቸው 90%፣ እንዲሁም ጋናዎች በጣም almost 99% ነው የሚለው መረጃው fast twitch muscle ያለ። ስለዚህ ለ body building ወይም ለግንባታ በጣም best ዝርያ ነው ማለት ነው። Okay፣ አሁን እስቲ ወደኛ እንምጣ፣ ወደ ሀገራችን። እንግዲህ አሁን ያለውን አብዛኛውን concept ተረድታችሁኛል ብዬ አስባለሁ። ምናልባት ግራ የገባችሁ፣ በደንብ ግልጽ ያልሆነ፣ እንግዲህ ይሄ ሳይንስ ስለሆነ ለምሳሌ ስለ allele ግልጽ ላይሆንላችሁ ይችላል። ስለ ጂን፣ ስለ ዲኤንኤ፣ ስለ ክሮሞዞም ብዙ ክፍተቶች ይኖራሉ። ግን እነሱ ሙሉ እኒ ካልን ለምሳሌ I think 12ኛ ክፍል or 11ኛ ክፍል ላይ አንድ unit ነው፣ በጣም ረዥም unit ነው genetics በራሱ። ስለዚህ ብዙ ጊዜ የሚፈጅ ነው። ግን አሁን በዋነኝነት ከጡንቻ ጋር ብቻ የሚገናኘውን ሀሳብ ይዛችሁልኛል ብዬ ስለማስብ ነው። እንግዲህ ወደ ሀገራችን ስንመለስ አብዛኛው የሀገራችን ሰው በ XX እና RX የ gene allele ላይ የሚመደብ ነው። ለዚህ ደግሞ ምክንያት አለው። ምክንያቱም አንደኛው ቅድም ከምዕራብ አፍሪካ ጋር የጠቀስነው ተቃራኒ የሆነ ነገር እኛ ጋር ስላለ ነው። ለምን ካላችሁ በተለይ እንደ ምስራቅ አፍሪካ ስንመለከት፣ በተለይ ደግሞ እንደ ኢትዮጵያ ስንመለከት high altitude ላይ ነው የምንገኘው። እንዲሁም አዲስ አበባ በዓለማችን ላይ ካሉ ከተሞች በ high altitude በመገኘት አንዷ ናት። I think በጣም አንደኛ ምናምን ናት። ብቻ ከፍተኛ altitude ላይ ነው የሚገኘው አዲስ አበባ። ሴሜቲክም ሂዱ ማለት ወይም የሰሜን አካባቢ ያሉ area ዎችንም ተመልከቱ። ከትግራይ ጀምራችሁ አማራ ክልል ሄዳችሁ እንደዚህ ውረዱ። Most Oromian region ም እዩዋቸው። አብዛኞቹ በጣም high altitude ላይ ናቸው። High altitude ላይ ስንሆን ምን ይሆናል? Pressure በጣም ከፍተኛ ይሆናል። ስለዚህ ምን ይሆናል? ሰውነታችን more red blood cell ኦችን በሰውነታችን ውስጥ እንዲይዝ ያስፈልገዋል። ምክንያቱም የኦክሲጅን እጥረት አለ። ስለዚህ የኦክሲጅን እጥረቱን ለመቋቋም ሰውነታችን ለረጅም ጊዜ ኦክሲጅን መያዝ የሚችልበትን tendency ወይም red blood cell ኦችን የሚያበዛበት alveoli ኦችን የመያዝ አቅማቸውን እየጨመረ ይመጣል ማለት ነው። ስለዚህ ሳምባችን በጣም ጠንካራ ይሆናል። ብዙ ኦክሲጅንን በአንዴ መያዝ ይችላል ከየትኛውም የዓለማችን ክፍሎች። ይሄ በተጠናው ጥናት የምስራቅ አፍሪካ specially የኢትዮጵያን ዘሮች ከፍተኛ የሆነ alveoli ወይም ይሄ lung capacity ያቸው በጣም ከፍተኛ። ስለዚህ ኦክሲጅን more አለ ማለት fast twitch muscle እዚህ ጋር አያስፈልግም ማለት ነው። ወይም ደግሞ interact የሚያደርገው ከኦክሲጅን ጋር slow twitch muscle ስለሆነ slow twitch muscle ን በብዛት እንይዛለን ማለት ነው። ይሄ ነገር ለረጅም ርቀት ሩጫዎች ጠቅሞናል። Even እነ ሞፋራን እንኳን ብታዩ ሱማሌ ነው፣ East Africa ውስጥ ነው ያደገው። Slow twitch muscle ነው ያለው፣ ግን environment ቀይሯል አይደል? ሲቀይር ግን በዛ environment መወዳደር አይችልም። So መጥቶ ኢትዮጵያ ውስጥ training አድርጎ ነው ሄዶ ኦሎምፒክን የሚያሸንፍ። ስለዚህ high altitude መሆኑ የኦክሲጅን ወይም የ lung capacity ያችንን ይጨምረውና slow twitch muscle ያደርግብናል። ስለዚህ easily muscle develop እንዳናደርግ ያደርገናል ማለት ነው። ስለዚህ አንደኛው ይሄ ነው፣ XX እና RX gene እንዲኖረን ያደረገው ወይም ሰውነት ግንባታ ላይ ዝቅተኛ እንድንሆን የሚያደርገን። ሁለተኛው ቅድም እንዳልኳችሁ ኢትዮጵያውያን የተቀየጥን ህዝቦች ነን። የተቀየጥን ህዝቦች ነን ስል አንድ native የሆነ ወይም ደግሞ አንድ ዝርያ ብቻ የለንም። ይሄንን ሀቅ ነው። ሀበሻ ማለት በራሱ ውጥንቅጡ የወጣ የተደበላለቀ ህዝብ ማለት ነው። ሌላ ትርጉም ካለው historically ስለ እሱ አላነሳም። እኔ ፖለቲካ ነገር ውስጥ አይደለም አሁን እያወራ ያለሁት ስለ ስፖርት genetics ነው። እና ይሄ ጂናችን በጣም የተደበላለቀ ነው። ለምሳሌ ሴሜቲክ የሆነ ጂን አለ፣ ኩሽቲክ የሆነ ጂን አለ፣ ኦሞቲክ አለ፣ Nilo Saharatic አለ። ብዙ እነዚህ ጂኖች አሉ ወይም እነዚህ ዝርያዎች አሉ። Even በቋንቋ ክፍሎችም አሉ። አሁን ስለ ቋንቋ ማንመጣበት። እነዚህ ጂኖች እርስ በርስ እየተጋቡ እየተዋለዱ ሲመጡ ምን እየሆነ ይመጣል? DNA ው mixed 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 እየሆነ ይመጣና ለምሳሌ አባትህም RX እናትህም RX ትሆንና ልጁ RR ም ሊሆን ይችላል፣ RX ም ሊሆን ይችላል፣ XX ም ሊሆን ይችላል። ስለዚህ XX የመፈጠር tendency ው ከፍተኛ ነው። ይሄ ምን እንለዋለን? እንደውም XX mutant gene ይባላል። ማለት ራሱን adapt እያደረገ ከ environment ኡ ጋር እየኖረ adapt እያደረገ የሚመጣ ጂን ነው XX። ስለዚህ XX የመሆን tendency ው ከፍተኛ ነው። So XX እና RX እየበዛ ይመጣል። በነገራችን ላይ XX gene ያላቸው ሰዎች IQ ዋቸው ከፍተኛ ነው። ለምሳሌ Asian ኖች በዓለም ላይ ከፍተኛ IQ ያላቸው ነው። ግን ሁሉም ቻይናዎች genius ኦች ናቸው ማለት አይደለም። ምንም አያውቁም አሉ። እንዲሁም የሆነ ጥናት ባለፈው አይቼ ነበር። IQ ኢትዮጵያ ዝቅተኛ IQ ካላቸው ምናምን፣ ይሄ የ IQ መመዘኛ መስፈርቱ ነው ዝቅተኛ እንድናመጣ ያደረገን እንጂ እርግጠኛ ሆኜ የምነግራችሁ በእኔ በተማሪዎቼም ስላየው ነው። እዚህ እያስተማርኳቸው average እና ደካማ የነበሩ ተማሪዎች አሜሪካን ሄደው top achiever ናቸው። የምሬን ነው የምላችሁ ከነጮች ጋር ሲወዳደሩ። ግን ስንፈተን ለ IQ ፈተና እንግሊዘኛ ምናምን ነው የሚፈተኑት። ስለዚህ ባላደግክበትና second language በሆነው IQ ሊመዘን አይገባም። ስለዚህ እኔ እንደውም በ IQ ደረጃ የምሬን ነው የምላችሁ። እንዲሁም ይላሉ አረቦች ያውቃሉ፣ ሀበሻ በጣም ተንኮለኛ ነው ይላሉ። ተንኮለኛ የሚሉት ከምን IQ ከፍተኛ ነው። የማሰብ አቅማችን ነገሮችን even ሴራ የምናስበው እኮ IQ ዋችን ከፍተኛ ስለሆነ። Anyways እሱን እርሱትና ስለ ጡንቻ ብቻ እንመልከት። ስለዚህ የተቀየጥን ዘሮች ስለሆነ አብዛኞቻችን ጂናችን XX ላይ የሚያርፍና RX ላይ የሚያርፍ ነው። ስለዚህ የጡንቻ ግንባታ ላይ ልፋታችንን እጥፍ ያደርግብናል ወይም በቀላሉ ጡንቻ እንዳንገነባ ያደርገናል። በአንጻሩ እዚሁ ሀገራችን ላይ ስንመለከት በተለይ ወደ ደቡብ አካባቢ ስትሄዱ አርባ ምንጭ፣ ወላይታ፣ ሲዳማ እያላችሁ ስትሄዱ፣ ከፊል ኦሮሚያ አካባቢ ስትሄዱ በሚገርም ሁኔታ በቀላሉ ጡንቻቸው የሚገነባ በጣም muscular የሆኑ area ዎች ናቸው። ይሄንን ቅድም ብያቸዋለሁ። ለምሳሌ የረጅም ርቀት ሯጭ አንድ የአርባ ምንጭ ተወላጅ የረጅም ርቀት ሯጭ አታገኝም። ምናልባት አጭር ርቀት ወይ ቦክስ ላይ ልታገኘው ትችላለህ፣ ወይ ክብደት ማንሳት ውድድር ላይ ልታገኘው ትችላለህ። ተረድታችሁኛል አይደለም? የምላችሁ ነገር ማለት እያወራሁላችሁ ያለሁት ይሄ ከብሔር ከምናምን ጋር አይደለም። ስለ እሱ አይመለከተኝም። እኔ እያሁን ያወራሁላችሁ ስለ genetics ነው። ስለዚህ እነዛ area ዎች ላይ more fast twitch ያላቸው ልጆች ይበዛሉ። ወደ ሆሳአና ወይም ሀዲያ አካባቢ ብትሄዱ፣ አርባ ምንጭ ብትሄዱ፣ የጋሞ ልጆችን ብትመለከቱ፣ ወላይታ አካባቢ ላይ፣ ሲዳማ ላይ ብትሄዱ በጣም fast twitch ብዙ ነው። ስለዚህ ብረት ሲሰሩ፣ even ብረት ሳይሰሩ calf muscle ኣቸውን እዩዋቸው፣ የእግራቸውን muscle፣ የጫንቃ muscle ኣቸውን እዩ፣ የ biceps ጡንቻቸውን እዩ። በጣም ጥሩ ነው። በአንጻሩ ደግሞ ወደ ሴሜቲኩ ስንመጣ even ደቡብ ላይም ሆኖ Semitic nature ያላቸውን እንደ ጉራጌ ብታዩ፣ ስልጤ ብታዩ፣ አማራ ብታዩ፣ አብዛኛው ግማሽ percent ያክል ኦሮሞን ብታዩ፣ ኦሮሚያ region ላይ ያሉትን፣ አማራ region ያሉትን፣ ትግራይ ላይ ያሉትን፣ አፋር ምናምን ያሉትን ደግሞ ሱማሌ እያላችሁ ብትሄዱ ደግሞ XX factor ኡ እየጨመረ ነው የሚመጣው። በተለይ ሱማሌና አፋር ጋር ስትመጡ XX ጂኑ እንደውም በዓለም ላይ ካሉ በጣም የመጨረሻ በምንም ተአምር muscle የማያወጡት South Indian ኖች ናቸው። ጥቁር ነገር ሆነው በጣም ቀጫጮች ናቸው። በውስጣቸው ያለው fat በጣም ዝቅተኛ ነው። የእነሱ እንኳን ለረጅም ጊዜ በረሃብ በመጠቃትና በዛ በ environmental adaptation ምክንያት ነው። Fat አላቸው ግን ቀጫጮች ናቸው። Muscle ምንም የሚባል ነገር በቃ የላቸውም። እና እንደዛ እየሆንን ነው የምንሄደው ወደ ዳር ላይ ስንሄድ ማለት ነው። Anyways፣ አንተ RX ነህ ወይስ RR ነህ ወይስ XX ነህ የሚለውን ለማወቅ በምንሰራው ስራ ማወቅ እንችላለን። እንዴት ካላችሁኝ፣ ለምሳሌ እኔ ረጅም ርቀት መሮጥ እችላለሁ ወይ ወይስ አልችልም? ረጅም ርቀት ያለ ድካም የምትሮጥ ከሆነ፣ ረጅም ሰዓት ኳስ የምትጫወት የማይደክምህ ከሆነ፣ ከ fast twitch muscle ህ ይልቅ slow twitch muscle ህ ይበዛል ማለት ነው። Sprinter ከሆንክ፣ አጭር ርቀት ላይ በጣም explosive የሆነ energy ካለህ፣ በጣም ፈጣን ከሆንክ፣ ብረት ቤት ገብተህ ከ2 እስከ 4 ሳምንታት ጥሩ ለውጥ የምታሳይ ከሆነ አንተ ደግሞ RX ነህ ወይም ደግሞ RR ነህ ማለት ነው። ስለዚህ ይህንን የራሳችሁን ክፍልፋይ ያዙና እኔ የትኛው ላይ ነኝ የሚለውን ራሳችሁን ተመልከቱ። ለማንኛውም እኔ ከዚህ እንዴት ማምለጥ እችላለሁ የሚለውን ነገር እንመልከት። ይሄ ከ type 1 muscle ወይም slow twitch muscle አለኝ። ስለዚህ እንዴት ማድረግ እችላለሁ? So ያለን ነገር ሁለት ነገር ነው። አንደኛው fast twitch muscle ኣችንን እንዲነቃቃና ወደ ጡንቻ ግንባታው እንዲቀላቀል፣ እንዲበዛ ማድረግ አንደኛ። ሁለተኛ ደግሞ ያለንን ብዙ ነገር ተጠቅመን እሱን አነቃቅተን እንዲሰራ ማድረግ። ይሄ ጥቅም ነው። ስለዚህ ይህን ለማድረግ ምን ያስፈልጋል? አንደኛ ከፍተኛ repetition ላይ ትኩረት ማድረግ። ለምሳሌ ከባድ ብረት አንስተን በ5 repetition ወይም በ6 repetition ከመጨረስ ይልቅ መካከለኛ ወይም ቀለል ያለ ብረት ይዘን እስከ 18 20 repetition ድረስ maximum repetition ኑን ከፍ ማድረግ ማለት ነው። ምክንያቱም ቅድም እንደነገርኳችሁ slow twitch muscle ሲኖረን more endurance ላይ ነው ጥሩ የምንሆነው ከ sprinting ወይም ደግሞ በአንድ ጊዜ ይሄ ያለ ኦክሲጅን ከሚሰራ እንቅስቃሴ ይልቅ በኦክሲጅን ከሚሰሩ እንቅስቃሴ። ስለዚህ high repetition ስናደርገው መልካም ነው። በጣም እኔ ስፖርት ቤት ከምሰራበት ውስጥ ምንቴ የሚባል ልጅ አለ፣ አቡሽ። በጣም ከማደንቀው muscle ኡ ምኑ መሰላችሁ? Triceps muscle ኡ ነው። እና ሁሌ የሚገርመኝ ነገር በ10 ቁጥር እስከ 100 ምናምን ይሰራል triceps head እንትን እና ቁጭ ነው ያለው triceps። ይህንን ጥናት ሳነብ ወዲያው የመጣልኝ አቡሽ ነው በቃ ቀጥታ። ስለዚህ ይሄ አንደኛው ነው። ሁለተኛው slow tempo ነው። Slow tempo ካልን ከምን ጋር ይያያዛል መሰላችሁ? Time under tension ወይም resistance ጋር ይያያዛል። ለረጅም ሰዓት ጡንቻችንን resistance ውስጥ መክተት። ለምሳሌ biceps ስንሰራ ከምንወረውረውና ከምናፈጥነው ይልቅ ቀስ እያደረግን ስንሰራ tension ኑ ለረጅም ሰዓት ጡንቻችን ላይ የሚያድር ከሆነ ከ slow twitch ይልቅ፣ ከ fast twitch ይልቅ slow twitch ኣችን የበለጠ እንዲሰራና እንዲነቃቃ ያደርገዋል ማለት ነው። ሌላው short rest period ነው። በእንቅስቃሴዎች መካከል የምናደርገውን ረፍት ከ30 ሰከንድ በላይ አለማድረግ፣ maximum 30%። ይሄ ማለት በጣም high intensity workout መስራት ማለት ነው። አንድ ሰርተህ ቁጭ ብለህ 2 ደቂቃ 3 ደቂቃ ከዛ ቀጣይ exercise የምትሰራ ከሆነ ለውጥ አይኖርም። ምክንያቱም ጂናችን ዝቅተኛ ነው። ከጂን ጋር ነው አሁን ጦርነት እየገባን ያለ ነው ማለት ነው። ቀጣይ የምንመለከተው ቅድም ያልኳችሁን under tension ኑን ለረጅም ሰዓት tension ውስጥ ማድረግን በ resistance exercise መስራት፣ Resistance exercise ኦችን መጨመር። ለምሳሌ pull up ስትሰራ በባዶ pull up ከመስራት ይልቅ ወገብ ላይ ወይም ክብደት የሚጨምሩ ነገሮችን እግርህ ላይ ወገብ ላይ በማንጠልጠል መስራት፣ leg up ም ስትሰሩ እንደዛ፣ push up ም ስትሰሩ እንደዛ ማድረግ፣ resistance ኡን መጨመር። ሌላው አብዛኛው exercise ኣችንን በተለይ በሳምንት I think ለ2 ቀን ያክል አብዛኛውን exercise ኦቻችንን maximum repetition to failure መውሰድ። Failure ማለት ለምሳሌ biceps curl እየሰራህ 20 ሰርተህ ቆጥረህ ማስቀመጥና ሳትቆጥር እጅህ ዝሎ ማስቀመጥ የተለያየ። ስለዚህ በሳምንት 2 ቀን ወይም አንድ ቀን እጃችን እስኪዝል ድረስ አንዳንድ exercise ኦችን መስራት ማለት ነው። ሌላው endurance activity ዎችንም መጨመር። ለምሳሌ በሳምንት አንድ ቀን ወይም እንደዚህ ረጅም ርቀት ትንፋሽ ሊያሰሩ የሚችሉ፣ በተለምዶ ትንፋሽ ብለን እሁድ እሁድ እንወጣለን አይደል? ልክ እንደዛ ትንፋሽን የሚሰጡ ስራዎችን ስንሰራ የበለጠ ጡንቻችን እንዲዳብር ያደርገዋል። ሌላው explosive movement ኦችን በማዳበር fast twitch muscle ኦችን እንዲነቃቁ ማድረግ። Explosive exercise ኦች ስንል ለምሳሌ jump box ሊሆን ይችላል። ለምሳሌ የሆነ ከፍታ ላይ እየዘለሉ ውሃ ልክ ላይ ምናምን እየዘለሉ መውጣት፣ squat አድርገን ዘለን መውጣት፣ squat እየዘለልን መውጣት፣ እንደዚህ ፈጣን የሆኑ sprint ማድረግ፣ እነዚህ ነገሮች ለምሳሌ ለአንድ ሰዓት ያክል ብቻ ከመሮጥ አንዳንድ ጊዜ ለ15 ሰከንድ ያላቋረጠ በጣም ባለን አቅም ፍጥነት መሮጥ፣ ልክ እንደ 100 ሜትር ሯጮች ማለት ነው። እነዛን ስናደርግ ደግሞ ምናችን እየተነቃቃ ይመጣል፣ Fast twitch ኣችን ይሄ MOT የተባለው ACTN ኣችን እየተነቃቃ እየተነቃቃ እንዲመጣ ያደርገዋል ማለት ነው። ስለዚህ ለማንኛውም ስናጠቃልል ምን ማድረግ እንችላለን? አንድ ሰው genetics ኡ RR ም ሆነ RX ም ሆነ XX ም ሆነ bodybuilder መሆን ይችላል። ለምሳሌ በ XX gene bodybuilder ሆነው Mister Olympia ን ያሸነፉ ሰዎች ሳይቀሩ አሉ። ስማቸውንም ይሄው screen ላይ አስቀምጥላችኋለሁ። ስለዚህ ዋናው ነገር ምንድን ነው? የተሰጠን ተፈጥሮ አለ። ተፈጥሮ የሰጠንን ነገር እኛ ማዳበርና ማሳደግ እንችላለን። በጠንካራ ስራ፣ በትዕግስት፣ ባለማቋረጥና በፍላጎት ብንሰራ ማስተካከል እንችላለን። አንድ እውነታ ልንገራችሁ። ዛሬ እናንተ በጣም ቀጫጫ ወይም skinny ትሆናላችሁ። ነገ ልጃችሁ ከዚህ ነገር እንዲያመልጥ ከፈለጋችሁ ዛሬ እናንተ መስራት አለባችሁ። ለመሰላችሁ? ለምሳሌ ስፖርት ከመጀመር በፊት የምትወልደው ልጅና ስፖርት ከጀመርክ በኋላ የምትወልደው ልጅ ተመሳሳይ genetic information ለልጅህ አትሰጥም። ለምሳሌ እኔ fast twitch muscle ኤን እያዳበርኩ እያዳበርኩ የተሻለ more flexible እየሆንኩ ጡንቼ እየተገነባ እየተገነባ ሲመጣ ከመጣ በኋላ የምወልደው ልጅ የበፊት genotype ኤን አይደለም የሚወስደው፣ ይሄኛው የተሻሻለውን adapt ያደረገውን muscle ኤን ነው የሚወስደው። ስለዚህ ከኔ የተሻለ ጂን ይኖረዋል ማለት ነው። እሱም ደግሞ እንደዛ እያለ ሲሄድ የተሻለ ጂን እየተፈጠረ ይመጣል ማለት ነው። ስለዚህ እያንዳንዱ ጂን የራሱ defect አለው፣ የራሱ ጥሩ ጎን አለው። ነገር ግን ደግሞ እኛ አሁን ከጡንቻ ግንባታ ብቻ XX የራሱ ደግሞ ምርጥ ነገሮች አሉት። ከእሱ አንጻር አይደለም የምናየው። አሁን እኛ የምናየው ከጡንቻ ግንባታ አንጻር ብቻ ስለሆነ ነው መጥፎ ያልነው እንጂ መጥፎ ሆኖ አይደለም። ስለዚህ ከጡንቻ ግንባታ አንጻር እነዚህ ክፍተቶች አሉብን። እንደ ኢትዮጵያ እንደነገርኳችሁ በተጠናው ጥናት X 11% የሚሆነው፣ ሁላችንም አልተጠናንም average ስለሆነ፣ በ average 11% የሚሆነው ህዝብ XX ነው። እርግጠኛ ነኝ ከዛ ይበልጣል ሁላችንም ብንጠና ማለት ነው። ስለዚህ እኛ more RX እና XX ላይ ነን። RR ያላቸው ጂን ያላቸው በጣም ጥቂት ማህበረሰቦች ናቸው። ስለዚህ ከዛ tendency ለመውጣት በጣም መልፋትና መስራት አለብን። Hard work ምንም ነገር ሊያስገኝልን ይችላል። ዛሬ ከሌላው ጊዜ በተለየ ረዘም ያለ ሰዓት ወስጃለሁ። ምክንያቱም እርግጠኛ ነኝ ወሳኝ ነጥብ ስለሆነ ነው። ትማሩበታላችሁ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። እወዳችኋለሁ።